98 የአዋቂና 37 የህጻናት የህመም ምልክቶች እንዲሁም 25 ተከታታይ የጤና አገልግሎትና ክትትል የሚያስፈልጋቸው የጤና ሁኔታዎችን የያዘው የመጀመሪያ ደረጃ የጤና ክብካቤ መመሪያ ከደቡብ አፍሪካ በተወሰደ ተሞክሮ የተዘጋጀ መሆኑ ተነግሯል። ካለፉት 3 ዓመታት ወዲህ በአዲስ አበባ በሚገኙ 98 ጤና ጣቢያዎች ላይ ተግባራዊ እየተደረገ በሚገኘው በዚህ መመሪያ በጤና ተቋማቶች ወጥ የሆነ አሰራርን ለመዘርጋት ያለመ መሆኑንም የአዲስ አበባ ጤና ቢሮ ምክትል ኃላፊ ዶክተር ሙሉጌታ መልካሙ ገልጸዋል።
ይሄ guideline አንደኛው ጤና ጣቢያዎች መያዝ ያለባቸውን ነገር እንዲይዙ ያደርጋል ማለት ነው። መያዝ ያለባቸው መድኃኒት፣ መመርመር ያለባቸው የላብራቶሪ ስራዎችን እንዲመረምሩ፣ ይህንን ነገር ካላሟላ ይህንን አገልግሎት መስጠት አትችልም የሚል guideline ነው። ስለዚህ አንደኛው ጤና ጣቢያዎቻችን የተሻለ መመሪያውን በተገበሩ ቁጥር ምን ማድረግ እንዳለባቸውና ምን ማድረግ እንደሌለባቸው፣ ምን ሲያሟሉ ነው እንደዚህ አይነት አገልግሎት ውስጥ የሚገቡ የሚለውን guide ያደርጋል ማለት ነው።
ባለፉት የትግበራ ጊዜያት መመሪያውን ለመከተል የሚያስችሉ ስልጠናዎች ሲሰጡ መቆየታቸውን የገለጹት በቢሮው የ medical service officer ጠቢቡ ሰለሞን፣ በተደረጉ የአፈጻጸም ግምገማዎችም ግማሽ በመቶ ያሉ ጤና ጣቢያዎች የተሻለ አፈጻጸም ማሳየታቸውን ተናግረዋል።
የተለያየ አፈጻጸም ያላቸው ተቋማቶች አሉ። ግማሹ የተሻለ አፈጻጸም ላይ ናቸው። ሌሎቹም መካከለኛ አፈጻጸም ነው ያላቸው። ዝቅተኛ አፈጻጸም ያላቸው ወደ 20 ምናምን አካባቢ ወይም አንድ አራተኛው ናቸው። ግን እንደ አጠቃላይ ወደ ካቀድነው አፈጻጸሙ የተሻለ ቢሆንም በክፍለ ከተሞችና በክፍለ ከተሞች መካከል ልዩነት አለ። በጤና ጣቢያዎችና በጤና ጣቢያዎች መካከል ልዩነት አለ። እሱም በቀጣይነት ከቢሮ ጀምሮ ክፍለ ከተሞችም ጤና ጣቢያዎችን ያንን ትኩረት አድርገው እንዲሰሩ ቀጣይ አቅጣጫዎችም የተቀመጡበት ሁኔታ አለ።
ቢሮ ባዘጋጀው የተግባራዊነት አፈጻጸም ሂደት ውይይት ላይ የተሳተፉ የጤና ጣቢያ ኃላፊዎችና የዘርፉ ባለሙያዎችም መመሪያው በተቋማቱ ውስጥ ወጥ የሆነ አሰራርን ለመከተልና ውጤታማ አገልግሎትን ለመስጠት እገዛ ማድረጉን ተናግረዋል።
ጤና ጣቢያችን ብዙ ለውጦችን አምጥተዋል። በየጊዜው ሲመዘን ሲመዘን በቁጥሩ ራሱ እየተሻሻለ እየተሻሻለ ከግንባታ ጀምሮ፣ ከጽዳት ጀምሮ፣ ለተገልጋይ ጥራቱን የጠበቀ አገልግሎት ከመስጠት ጀምሮ ጥሩ ለውጦችን አምጥተዋል እና የዚህ መመሪያ ዓላማ ለተገልጋይ፣ ለማህበረሰብ ሕዝብ የተሻለ ጤና አገልግሎት ለመስጠት እስከሆነ ድረስ በጣም ዝግጁ ነን። ቀጣይ ያው የተሻለ ከዚህም የተሻለ ስራ ለመስራት እንደ ጤና ጣቢያችን በጣም ዝግጁ ነን።
አንድ ታካሚ ጤና ተቋም ላይ ሄዶ ምን ያህል ብቃት ያለው የሕክምና service እያገኘ ነው የሚለውን ምላሽ የሚሰጠን ነው ማለት ነው እና በብዙ ውጤት እየታየበት ያለበት ሁኔታ ነው ያለው።
መመሪያው የሴቶችና ህጻናት የጤና አገልግሎቶችንም ያካተተ ሲሆን በጤና ባለሙያዎች በኩልም የሚኖረውን የአቅም ክፍተት ለመሙላት የሚያግዝ መሆኑም ተነግሯል።